ደህና ነህ? ሰላም ነህ? እንዴት ነህ? ደህና ነኝ አለሁ። Dialysis እያረክ ነው? አዎ፣ እሱ እኮ የወንጌል አርበኛ እኮ ነው። የወንጌል ባላደራ ነው። ደህና ነህ? ደህና ነኝ አለሁ። በሳምንት ስንት ጊዜ dialysis ታደርጋለህ?
ሁለቴ ነው።
ሁለቴ።
ሶስት አልችልም።
ሶስት አትችልም።
ሶስቴ ነው።
በጣም ሰውነት ይደክማል።
ሰውነት ይደክማል። በቀን ስንት ብር ትከፍላለህ?
ለአንድ dialysis 1600 ብር።
በቀን የምትከፍለው?
አዎ፣ ሌሎች ወጪዎች አሉ። የፕሮቲን አለ፣ iron አለ፣ ካልሽየም አለ፣ ትራንስፖርት አለ፣ ምግብ አለ። ብዙ ነው። ይሄ ሁሉ ሲታሰብ
ከሕክምና በኋላ ያለው ነገር ነው ትልቅ ወጪ።
ወጪው።
ስትታመም ምርመራ አለ፣ ህመም አለ።
ለምን እንደዘገየ ለእኔም ባይገባኝ እጠብቀዋለሁ ፈጽሞ አይተወኝ። ስጋዬን ልንከስ ልማጸነው ጸሎቴን ሰምቶ እስኪመልሰው ጌታ። ለምን እንደዘገየ ለእኔም ባይገባኝ እጠብቀዋለሁ ፈጽሞ አይተወኝ። ስጋዬን ልንከስ ልማጸነው ጸሎቴን ሰምቶ እስኪመልሰው ጌታ።
ስሜ ተረፈ በለጠ ይባላል። አንዲት ሚስት አለችኝ። አራት ልጆች አሉኝ። የአራት ልጆች አባት ነኝ። አንድ ወንድ፣ ሶስት ሴቶች ልጆች አሉኝ። ወደ ጌታ የመጣሁት በ1980 ዓመተ ምህረት ነው። ከዛ ጊዜ ጀምሮ ያው በጌታ ስራ ላይ ተሰማርቻለሁ። በተለይ በ1982 ዓመተ ምህረት መጨረሻ ለመንግስት ስራ ዝዋይ ከተማ ገብቼ የማረሚያ ቤቶች የእርሻ ኃላፊ ሆኜ እሰራ ነበር እና እዛ ከተማ ስገባ የአንድ የሙሉ ወንጌል ቤተክርስቲያን አባል የነበረ ሰው ስም ተሰጥቶኝ ነው የገባሁት። እዛ ከተማ ገብቼ ሳፈላልገው ይሄ ወንድም ያው ሙሉ ወንጌል ስላልነበረች የህይወት ብርሃን ተባባሪ አባልና አገልጋይ ሆኖ አገኘሁት። ከዛ ከሙሉ ወንጌል መምጣቴን ነግሬው ወደ ቤቱ ወሰደኝ። አንድ ሁለት ሰዎች አሉ አለ። እነሱን ሰብስበን ለምን አንጀምርም ተባብለን ተነጋገርን። ከአራት ሰዎች ጋር ሆነን ከሱ ጋር ሆነን እሱ ቤት ውስጥ አገልግሎት ጀመርን። እንግዲህ በዛ አይነት ሁኔታ የጀመርነው አገልግሎት እየሰፋ እየሰፋ እያደገ ያው ወደ ቤተ ክርስቲያን ደረጃ እንዳደገ ከ1983 ጀምሮ ይህንንም ስትከታተል የነበረችው የሻሸመኔ አሁን 01 የምትባለዋ ቤተክርስቲያን እነሱ ናቸው ተረክበው ወደ አጥቢያነትም እንድናድግ የረዱንና እኔ ያው ታዋቂ አገልጋይ አይደለሁም፣ ግን በዝዋይ ሙሉ ወንጌል ከህብረት ምስረታ ጀምሮ አጥቢያዋም እስክታድግ ላለፉት 23 ዓመታት ያው ብዙ ነገር እዛ ከፍያለሁ። ወጣትነቴንም ጤንነቴንም ቤተሰቤንም ያለኝንም ነገር ለአገልግሎት አውያለሁ። ያችን አጥቢያ ነው ሳገለግል የኖርኩት እስከ 2005 ዓመተ ምህረት ታህሳስ 30 ድረስ ያችን ቤተክርስቲያን አገልግዬ ከጥር 1 ቀን 2005 ዓመተ ምህረት ጀምሮ ወደዚህ ወደ ሻሸመኔ ከተማ በመምጣት በሙሉ ወንጌል አደረጃጀት ንዑስ ቀጠና የሚባል ነበር። የቀጠና አስተባባሪ ጸሐፊ ሆኜ እዚህ መስራት ጀመርኩ። ከዛ በኋላ ቤተሰቤን ወደዚህ አመጣኋቸው። እዚህ መኖር ጀመርን። በዚህ አይነት ሁኔታ እያገለገልኩ ቆይቼ በ2009 ታህሳስ ጀምሮ ነው እንግዲህ ወደዚህ ከባድ ህመም ውስጥ የገባሁት። ከዛ ጊዜ ጀምሮ ያው አገልጋይ አይደለሁም፣ በህመም ውስጥ ነው ያለው።
እስኪ እንዳና እንባዬን ላፍስስ መሪር ሐዘኔን በፊቱ ልግለጥ፣ ጨካኝ እንዳይደልን ያውቀዋለዋ። እግሩ ስር ሆኜ ልማጸነው፣ ደጁን ልጥና፣ ደጁን ልጥና፣ ደጁን ልጥና፣ ፊቱን ልሻ፣ ፊቱን ልሻ፣ ፊቱን ልሻ።
ሸዋንሽ ኮርማ እባላለሁ። የአራት ልጆች እናት ነኝ እና ይሄ ችግር የመጣብን አሁን ጥር ወር ሲመጣ 3 አመቱን ነው። ያው በመሀል ሲያመው ሲጀምረው ሰውነቱ አባበጠና የተለያየ ቦታ ገጠር አካባቢ ሄዶ ያገለግል ነበረ እና ምንድን ነው ብሎ ሲለኝ፣ አይ እስቲ ተንቀሳቀስበት፣ ምናልባት ስኳር ስላለብን እንደዛ ሊሆን ይችላል እያልኩኝ በመሀል ሐኪም ቤት ወሰድኩት። አንድ ሌሊት በጣም ታመመብኝ። ልክ ስወስደው ኩላሊቱ fail አድርጓል ተባልኩ። ከዛ እኔ ስሙንም አላቅ ነበር። ማለት ስሙ ማለት dialysis መጀመር አለበት ሲባል dialysis ምንድን ነው ብዬ ስል አይ እጥበት የሚደረግ ተባልኩኝ። ወደ ቤት ይዤው መጣው። እየባሰበት እየባሰበት መጣ። በዚህ መሀል እያለን ሆዱ አበጠ። ሆዱ ሲያብጥ ሆዱ ያበጠው በሳምንት ሁለቴ ስለሚታጠብ ነው። ስለዚህ በአስቸኳይ ወደ ሶስት ወደ አራት መግባት አለበት ተባለ። ያው ንቅለ ተከላ ስናስብ ቤተሰብ ጋር አንችልም ስላሉ አሁን እግዚአብሔር የቅዱሳንን ልብ አስነስቶልን ህንድ ሀገር ሄዶ ኩላሊት ተቀይሮለት በህይወት ኖሮ የጀመረውን አገልግሎት እንዲቀጥል እፈልጋለሁ። እንደገና ደግሞ ያው እንዳልኩ የዲያሊሲሱ ብር አሁን እኛ የለንም፣ በቤተሰብ በኩል ያለው ነገር ቆሟል እና ከተቻለ ንቅለ ተከላውን process ኡን ደሞዙ 3500 ነው።
እንዴት ነው የሚበቃችሁ 3500 ለሰባት?
ያው እኔም ስራ አለኝ፣ እዛ በማገኘው እሱም በሚያገኘው ጌታ ይባርካቸው። እነሱ እስከ ዛሬ ድረስ ደሞዙን አልተቋረጠበትም። እና ዛሬ ያነ ፓስተር ተሰማ እግዚአብሔር ይባርካቸው። ለሌላው ሲጨመር ለሱም አሁን ጨምረውለታል። በፊት 3000 ነበር፣ 500 ጨመሩለት። እንደውም በዚህም ደስ አለን። በቃ ሳይሰራ ስራ አቋርጦ ደሞዝ መጨመራቸው። ተረፈ እኔ በጣም ነው የምወድ። ብዙ አብረን አሳልፈናል በችግር። እኔ ተረፈን ሳገባው አንድ ስራ የለውም። ሁሌ እንደምንጸልየው ከእህቶች ጋራ ፈቃድ ያለበት ሰው ትዳር ስጠኝ ብዬ ነበር የምጸልየው። እኔ ስራ ነበረኝ፣ ጥሩ ስራ ነበረኝ። እሱ ስራ አልነበረውም። ምንም ደሞዝ ሳይኖረው አገባሁት። እግዚአብሔር ይባርከናል፣ ቤት ይሰጠናል፣ ልጆች ይሰጠናል። እሱ ህልሙ ሰፊ ነው። በቃ ምንም የሚያጎድልብን ነገር የለም ተባብለን ምንም ሳይኖረን ቦፎፌ ወንበር የሚባል አለ ዝዋይ ዝዋይ፣ በሱ ላይ ነው በቃ አብረን ተጋብተን እሱ እንዳለውም እግዚአብሔር ልጆች ሰጥቶን ባርኮን እዚህ ድረስ የደረስነው እና በዚህ 3 አመት ራሱ ብዙ ነገር በቃ አብረን ከልጆቼ ጋር ብዙ አሳልፈናል። በተለይ ማኪ ለእሱ የጻፈችው ደብዳቤ አይረሳኝም። አባዬ እኔ እንደምትድን አምናለሁ፣ ትድናለህ፣ ተስፋ አትቁረጥ እያለች እሷ የጻፈችለትን ደብዳቤ ሁሉ አስቀምጧል። በቃ በጣም ነው የምትወደው እሷ፣ ልጆቹ በጣም ነው የሚጨነቁት፣ በጣም ይወዱታል። እኔም በቃ እንጸልይ፣ ያለ አባት እንዳትቀር፣ ሁሉ ነገር ከአባት ጋር ነው የሚያምረው። እኔም እሱ ቢሞት አያምርብኝም። በቃ የሚያምርብኝ ከእሱ ጋር ስሆን ነው። እባክህ ጌታ የተናገርከው ብዙ የተስፋ ቃል አለ፣ እባክህን አትግደልብኝ፣ እስከ ህመሙ እንኳን አኑርልኝ ብየዋለሁ። በቃ እስከ ህመሙ ቢያንስ 12 ሰው 13 ሰው ቆጥሬ ያለው በቃ እሱ እዚህ dialysis ሲያደርግ ሰው ሲሞት እያየው ነው። ጌታ ሆይ አደራን ያኔት ላይ የፍሬ ታውቃለች። ተንበርክኬ ወይኔ ይህች ሴትዮ ነቀለች እስከሚሉኝ ድረስ በቃ ጮኻለሁ። በቃ እኔ አልፈልግም ይኑርልኝ በቃ። እንደገና ታሞ ቁጭ ብሎ የሚጽፈው አለ፣ የሚያዘጋጀው ነገር አለ ስብከቱ። እኔ በቃ ወይኔ ግን እምነቱ እንደው ተረፈ ቆሜ ያገለግላለሁ ብሎ ነው አይደል እላለሁ ደግሞ ውስጤ ማለት እና እንደዚህ እያልን ዛሬን ጌታ ረድቶን እኔ እህቴም አሁን የለችም እዚህ ማል በጣም ትረዳኛለች። ለልጆቼ ልብስ እያለበሰች ለእኔ ጫማ እየገዛችልኝ እንደገናም ገኒም እኔ ለአንቺና ለተሬ አልችልም፣ ግን ልጆችሽ ግን ያሳዝኑኛል እያለች ይሄ የሚለብሱት ልብስ ሁሉ የምታመጣላቸው እሷ ነች። እና እንደዚህ እንደዚህ እያልን እዚህ ደርሰናል። እንግዲህ እግዚአብሔር ይመስገን። ይሁንዬ እግዚአብሔር ይባርክ። እኔ ስላንተ ቃላት የለኝም።
እስኪ እንዳና እንባዬን ላፍስስ፣ መሪር ሐዘኔን በፊቱ ልግለጥ፣ ጨካኝ እንዳይደልን ያውቀዋለዋ፣ እግሩ ስር ሆኜ ልማጸነው፣ ደጁን ልጥና፣ ደጁን ልጥና፣ ደጁን ልጥና፣ ፊቱን ልሻ፣ ፊቱን ልሻ፣ ፊቱን ልሻ።
ማህሌት ተረፈ እባላለሁ።
ማህሌት ተረፈ ተማሪ ነሽ?
አዎ፣ የ10ኛ ክፍል ተማሪ ነኝ።
10ኛ። የት ነው የምትማሪ?
ቤቴል ትምህርት ቤት።
ስንት ዓመትሽ?
እድሜ 18 ሊይዝ ነው ሚያዝያ ላይ። አባዬ እንግዲህ ያው ያመዋል፣ የጤንነት ችግር አለበት። እንዲድን እፈልጋለሁ። ማለት በቃ ያለ አባት መኖር አልፈልግም። አባቴ ማጣት አልፈልግም። እና በሚዲያ ላይ የምትሰሙ ሁሉ ለአባቴ ልታደርጉለት የምትችሉትን ሁሉ እንድታደርጉለት፣ በህይወት እንዲኖር፣ እንደገና በአዲስ ምዕራፍ እንዲቀጥል፣ ወደ አገልግሎቱ እንዲመለስ፣ በቃ ለእኛም እንዲኖርልን እፈልጋለሁ። እና አባዬ አይዞክ፣ አንተ ትኖራለህ።
ምን ያህል ብር ያስፈልገዋል ሲባል ሰማሽ?
አሁን ለንቅለ ተከላ 1.5።
1.5 ሚሊዮን ብር። እሱን ስትሰሚ ምን ተሰማሽ?
እንጃ ይከብዳል። ሸይትም እናታችንም እንዴት ነው ይህ ሁሉ የሚገኘው ምናምን ተስፋ አታድርጉ ትለናለች። እንደዛ ስትለን አይሆንም በቃ እግዚአብሔር ከሰዎች በላይ ይረዳናል፣ በቃ አሁን ጊዜው ነው ብለን እናምናለን። እና በቃ እግዚአብሔር ሰዎችን አስነስቶ በቃ እንደ ቀላል ሆኖ ሁሉ ነገር አልፎ እንደሚገኝና እርሱም በቃ ታክሞ እንደሚድን ነው ተስፋ የማደርገው። ግን ከባድ ሊሆን ይችላል። ከሰዎች በላይ ግን እግዚአብሔር እንደሚረዳ አምናለሁ።
ጠብቃለው አንተን ጠብቃለው፣ ጠብቃለው ከአንተ የት እሄዳለው? ጠብቃለው አንተን ጠብቃለው፣ ጠብቃለው ከአንተ የት እሄዳለው? እኔ ጠብቃለው አንተን ጠብቃለው፣ ጠብቃለው ከአንተ የት እሄዳለው?
ማን ነው ስምሽ?
ምህረት።
የት ነው የምትማሪው?
አዳማ ሶስተኛ ዓመት ተማሪ ነኝ።
ስንት ዓመትሽ ነው?
21።
21 ዓመትሽ ነው። እሺ፣ ስለ አባትሽ የተሰማሽን ነገር እና ለሰው ማስተላለፍ የምትፈልጊው ነገር?
እኔ ስለ አባዬ መታመም ሳስብ በቃ ሁሌ ማስበው የእግዚአብሔርን መልካምነት ነው። ማለት በጣም ከባድ ጊዜ አሳልፈናል እንደ ቤተሰብ ማለት ነው። ሌላው ሰው የማያውቀው የማይረዳው በጣም ብዙ ከባድ ነገሮች እና እኔ እዛ ትምህርት ቤት ሆኜ ራሱ በቃ ሁሌ እንደዚህ ሳስብ ስጨነቅ ጓደኞቼ ምናምን ያያሉ እና እንዲህ እንዲያውቁብኝ ራሱ አልፈልግም ቤት። እና በጣም በቃ ከባድ ጊዜ ነበረ የምናሳልፈው። እና እንደ ህመሙ ከባድነት እንደ አባዬ አሁን ሲታሰብ የኩላሊት በሽታ በጣም ከባድ በሽታ ነው። እንደዚህ በሽታ በቃ ያሳለፍነው ነገር ከባድ ነው። ግን እግዚአብሔር በቃ ሰው አላሳጣንም፣ የሚረዱን ሰዎች አላሳጣንም።
የሚሰሙሽ ሰዎች ምን እንዲያደርጉለት ነው የምትፈልጊው? ምን እንዲያደርጉላችሁ?
እግዚአብሔር በባረካቸው መጠን በቃ አባዬ እንዲረዱት እፈልጋለሁ፣ እንዲድን እፈልጋለሁ። እማኪ እኛስ ትልልቅ ሆነናል። ሀሴት በጣም ትንሽ ልጅ ነች እና ያለ አባት እንድታድግ አልፈልግም። እሷ ትንሽ ልጅ ነች፣ የአባቷን ፍቅር ጨርሳ እንድታድግ እፈልጋለሁ። ስለ እሷ ሳስብ በጣም አዝናለሁ እና በቃ የተቻላቸውን ሁሉ እንዲያደርጉልን እፈልጋለሁ።
ሀሴት ተረፈ እባላለሁ።
ሀሴት ተረፈ። ስንት ዓመትሽ ነው?
9።
9 ዓመትሽ ነው። ስንተኛ ክፍል ነሽ?
Grade 4።
Grade 4። ምን ተሰማሽ? አባትሽ ሲታመም የተሰማሽን እና እንዲሆንለት የምትፈልጊውን ነገር ንገሪኝ እስቲ።
በጣም ነው ያዘንኩት። በተለይ ባለፈው አዲስ አበባ ሊታከም ሲሄድ በጣም ነው ያዘንኩት እና ሰሞኑን ሆዱ አብጦ ታሞ ነበር። በጣም ነው ያዘንኩት። ሰሞኑን በጣም ሆዱ አብጦ ስለነበር የታመመ ነው።
ታጫውቸዋለሽ? ታሞ ሲተኛ ታጫውቸዋለሽ? እሺ፣ አይዞሽ፣ ንገሪኝ። እሺ፣ ጎበዝ ሁኚና።
ሰሞኑን ሆዱ አብጦ ሆስፒታል ሲመላለስ በሳምንት ሶስቴ መሆን አለበት ሲባል በጣም ያዘንኩት። በጣም ምክንያቱም ብሩ የሚላክለት ከውጭ ነው እና የሚልኩለት ደግሞ በጣም እነሱ መላካቸውን ስላቆሙ በጣም ነው ያዘንኩት። በጣም ነው ያዘንኩት። በተለይ ሰሞኑን ትምህርት ቤት ስንማር እያለቀስኩ ነው፣ አልማርም።
ምንድን ነው የሚሰሙሽ ሰዎች ሁሉ ለአባትሽ እንዲያደርጉለት ትፈልጊያለሽ?
አዎ፣ በተቻላችሁ መጠን ሁላችሁም ለአባዬ ድጋፍ ብታደርጉለት እና እሱም በቃ ድኖ ወደ አገልግሎቱ እንዲመለስ እፈልጋለሁ። ድጋሚ እንዲያገለግል እፈልጋለሁ። በተቻላችሁ መጠን እባካችሁ እሱ ድጋፍ አድርጉለት። በቃ አባዬ በጣም ነው የምወድህ። ተስፋ አትቁረጥ። በቃ በእግዚአብሔር ላይ ታመን፣ እግዚአብሔር ያድንሃል። በጣም ነው የምወድህ።
ምን ታደርጊለታለሽ? ስታደርጊ?
በቃ የምትፈልገውን ነገር ሆንልሃለሁ። አንተ እንደምትፈልገው ሆንልሃለሁ። የምትፈልገውን ነገር አደርግልሃለሁ።
እስኪ እንዳና እንባዬን ላፍስስ፣ መሪር ሐዘኔን በፊቱ ልግለጥ፣ ጨካኝ እንዳይደልን ያውቀዋለዋ። እግሩ ስር ሆኜ ልማጸነው፣ ደጁን ልጥና፣ ደጁን ልጥና፣ ደጁን ልጥና፣ ፊቱን ልሻ፣ ፊቱን ልሻ፣ ፊቱን ልሻ።
ጤና ይስጥልኝ ውድ የማርሲል ቲቪ ተመልካቾች፣ በመላው ዓለም ሆናችሁ ይህንን መልእክት የምትከታተሉ የጌታ ቤተሰቦች ሁላችሁ የጌታ ጸጋና ሰላም ከእናንተ ጋር ይሁንላችሁ። ያው እንግዲህ እንደምታውቁት የወንድማችን ተረፈን የቤተሰቡን እና እሱ ያለበትን የጤንነቱን ሁኔታ ስትከታተሉ ቆይታችኋል። እንደሚታወቀው የኢትዮጵያ የወንጌል አገልጋዮች በተለይም ደግሞ ከኛ በፊት በብዙ የወንጌል ስራ የተሰማሩ ወንድሞቻችን፣ አባቶቻችን በብዙ ያለመመቸት፣ የኑሮ ጉድለትና ጥያቄ ዋጋ በመክፈል ሲያገለግሉ እንደነበረ ሁላችንም የምናውቀው በአቅራቢያችን፣ በቤታችን፣ በቤተ ክርስቲያናችን የምናውቀው እውነት ነው። እኛ አሁን በዚህ አገልግሎት ላይ በስፋት፣ በብዙ ድፍረት፣ በብዙ ፍጥነት እንድንሰራ ከኛ በፊት ዋጋ የከፈሉ፣ የተራቡ፣ የተጠሙ፣ ልጆቻቸውን እንደሚገባ ሳያሳድጉ በብዙ የጤና እክል ውስጥ ያለፉ ብዙ ወንድሞች፣ አባቶች እንዳሉ ታውቃላችሁ። ወንድማችን ተረፈም ከገጠመው የኩላሊት ሕመም ጋር ተያይዞ ቤተሰቡ በከባድ ጭንቀት ውስጥ ነው ያለው። እንደምትመለከቱት በሳምንት ቢያንስ 3 እና 4 ጊዜ dialysis ማድረግ ሲኖርበት በገንዘብ እጥረት ምክንያት እሱም ወደማይቻልበት ሁኔታ የመጣበት ሁኔታ ነው ያለው። በዛ ላይ ተጨማሪ ደግሞ አራት ልጆች አሉት፣ ይማራሉ። እንደምታዩት እችኛዋ ቆንጅየዋ አንደኛዋ ልጅ ደግሞ ቅድም ስትናገር ሰምታችኋታል።
በትምህርታቸው በቀጣይ ሕይወታቸው ላይ ትልቅ ተጽዕኖ የሚያመጣ ጉዳይ ነው። እግዚአብሔር ጋር use and throw የለም። እዚህም ቤት ስገባ ያየው ትልቁ ሀብታቸው የእግዚአብሔር ቃል ነው። ወንድሜ የወንጌል አስተማሪ ነው። አብረውት ያሉ መጋቢዎች፣ ፓስተሮች፣ ወዳጆቹ ሁሉ በመልካም አገልግሎቱና ምስክርነቱ እጅግ የተወደደ ወንድም ነው። የሶስት ሴቶችና የአንድ ወንድ ልጆች አባት ነው። እግዚአብሔርንና ወንጌልን የሚያገለግል ወንድሜ ነው። ስለዚህ መላው ዓለም ላይ ያላችሁ ቤተሰቦቼ፣ ወዳጆቼ የሆናችሁ ጠቅላላ በኢትዮጵያ ውስጥም ያላችሁ ወጣቶች፣ አባቶች፣ እናቶች፣ የመንግስት ኃላፊዎች የሆናችሁ ከዚህ ቀን ጀምሮ ይህን መልእክት ከተከታተላችሁበት ቀን ጀምሮ እኛ እያለን የወንጌል አገልጋዮች መውደቅ የለባቸው፣ ቤታቸው መበተን የለበትም። ልጆቻቸው መድረስ የሚገባቸው ቦታ ሳይደርሱ መቅረት የለባቸውም። ከዚህ አንጻር ሰው ደግሞ የዘራውን ያንኑ ነው የሚያጭደው። እኛ ለሌሎች ወንድሞቻችን ስንቆም እግዚአብሔር ደግሞ ለዘራችን ለልጆቻችን ይቆማል። የወንድማችን አገልግሎት በሙሉ ወንጌል ቢሆንም የእግዚአብሔር መንግስት ሰራተኛ ነው። ያለ ቤተ ክርስቲያን ልዩነት፣ ያለ ሀገር ልዩነት ሁላችን በክርስቶስ የዳንበትን የፍቅር ደግነት ማሳየት አለብን ብዬ አስባለሁ። የቴሌቪዥን ፕሮግራም በራሱ ስኬት አይደለም። አዳራሽ መስራት በራሱ ስኬት አይደለም። ትልልቅ ፕሮግራም ማዘጋጀት በራሱ ስኬት አይደለም። በእርግጠኝነት የክርስቶስን ፍቅር ለሌላው መግለጥ፣ ማሳየት፣ ማካፈል፣ የወደቀን ማንሳት፣ ያዘነን ማጽናናት፣ በጊዜውና በሰዓቱ ደርሰን ደግሞ አለን ብለን ማለት ቤተሰብነታችንን ማሳየት ግድ ነው ብዬ አስባለሁ። በባለፈው ዓመት መልካም ወጣት ያስተማርኳቸው ወጣቶች እንደዚሁም ቤተሰቦች በተለያየ አጋጣሚ በተለያዩ ፕሮግራሞች ላይ እንወድሃለን ስትሉኝ የነበራችሁ እና የምትሉኝ ብታገኙኝ መውደዳችሁን ልትገልጡልኝ የምትፈልጉ ብዙ ቅዱሳን ቤተሰቦች እንዳላችሁ አውቃለሁ። ዛሬ የምጠይቃችሁ ወንድማችሁ ግን ቸግሮኛል። የቸገረኝ ለልብስ አይደለም፣ የቸገረኝ ለሌላ ጉዳይ አይደለም። እንደምትወዱኝ አውቃለሁ። ለዚህ ቤተሰብ ቀኛችሁን በመስጠት ለእኔ ያላችሁን ፍቅር፣ ለወንጌል ያላችሁን ክብር እንድትገልጡ በጌታ ፍቅር ጠይቃችኋለሁ። ሰብሰብ ስንል ብዙ ጉዳይ አይደለም፣ ብዙ አይደለም። እኛ በምንችለው መልኩ dialysis ኡ እንዳይቋረጥ በሳምንት ውስጥ ሕክምናው እንደ ሀገር ሄዶ እስኪታከም ድረስ ወደ 1.5 ሚሊዮን ብር አካባቢ ተጠይቀዋል። ንቅለ ተከላውን ለማድረግ እንጸልያለን። ለዛ dialysis ኡ ግን እንዳይቋረጥ እንደ ቤተ ክርስቲያንና እንደ ማርሲል ቴሌቪዥን አስፈላጊ ነው የሆነ ሁሉ ድጋፍ ወይም ደግሞ እርዳታ እናደርግለትም ግዴታችን ነው። የእግዚአብሔር መንግስት ሰራተኛ ነው። ለእግዚአብሔር መንግስት ሰራተኛ አብሮን ለሚሰራ ወንድማችን እኛ ህይወታችንን ነው እንጂ የምናካፍለው ልክ ከውጭ እንዳለ እንደሚረዳ አይነት ነገር አድርገንም አይደለም የምናስበው። ስለዚህ መላው የማርሲል ቴሌቪዥን ቤተሰቦች የሆናችሁ ይህን መልእክቴን የምትከታተሉ ሁላችሁ አብራችሁን ፍቅራችሁ እንድትገልጡ screen ኡ ላይ በምትመለከቱት የባንክ account ገቢ በማድረግ እንድትተባበሩ አብራችሁ እንድታገለግሉ ይህን ቤተሰብ እንድናስቀጥል ልጆቻቸው እሱ ያገለገለው ወንጌል ተቀብለው ማስሮጥና መስራት ደግሞ እንዲችሉ መድረስ ያለባቸው ቦታ እንዲደርሱ በጌታ ፍቅር ጠይቃቸዋለሁ። ትንሿ ቆንጅየዋ ልጅ ስታወራ የእኔ ልጅ ሌዊ ነው እያወራ እንደሆነ ሳስብ የነበረው እና አሜሪካን ያላችሁ፣ አውሮፓ ያላችሁ፣ ሳውዝ አፍሪካ፣ በመላው ዓለም ያላችሁ ይህን መልእክት የምትከታተሉ ይህንን መልካም ስራ እንዳያመልጣችሁ በጌታ ፍቅር ጠይቃችኋለሁ። እንደዚሁም ደግሞ ወንድሜ ሀብታሙ የጌታ ባሪያ በአሜሪካ የምትገኘው በጣም ወድሃለሁ። ቀና ልብና ቀና መንፈስ እንዳለ አውቃለሁ። ይህንን መልእክቴን ደግሞ ሰምተህ ይህን የወንጌል አገልጋይ መቀጠል እንዲችል በቤተሰቡ ደስታ እንዲሆን እንዲሁም ለቤተ ክርስቲያን መጽናናት እንዲሆን ለሌሎች አገልጋዮችም ደግሞ ለካ በእንደዚህ አይነት ጊዜ አብረውን የሚቆሙ ወንድሞች አሉ ብለው እንዲበረታቱ ተስፋ እንዳይቆርጡ ትልቅ ምሳሌ መሆን የሚችል ጉዳይ ነው ብዬ አስባለሁ። ወዳችኋለሁ። ፍቅራችሁን በዚህ ስለምታሳዩ ደግሞም ስለምታረጉ እጅግ አድርጌ አመሰግናለሁ። ብዙ አይደለም፣ ትንሹ ነገር ሲሰበሰብ ብዙ ይሆናል። ወደ ባንክ ሄዳችሁ ትንሽ ነው ትልቅ ነው ብዙ ነው ሳትሉ screen ኡ ላይ በምትመለከቱት የባንክ account ገቢ እንድታረጉ በጌታ ፍቅር ጠይቃችኋለሁ። ከዛ ደግሞ የደረሰበትን ሁኔታ ቶሎ ቶሎ እየተከታተልን እናሳውቃችኋለን። እንወዳችኋለን። በየትኛውም መንገድ ወንጌል ይቀጥላል።
ወንድሞቻችን ይቀጥላሉ። ልክ ይሄ ጉልበት ሲኖራቸው አገልግለው ጉልበት ሲያጡ፣ ጤና ሲያጡ የምንጥላቸው አገልጋዮች ከየቤተ ክርስቲያናችን ከየከተማችን እንደማይኖሩ ወደፊት እርግጠኛ ነኝ። እግዚአብሔር አምላክ ይባርካችሁ። አመሰግናለሁ። ወድሻለሁ። እግዚአብሔር አባታችን እናመሰግንሃለን። ስም ይባረክ፣ ከፍ እናደርግሃለን። በዚህ ቤት ስለሆነው ነገር ስም ይባረክ። አንተ በስራ ጻዲቅና ትክክል ነህ፣ አትሳሳትም። የኔ ጌታ ደግሞ ልክ ነው። የያዝነው ሮጠን የደረስንበትን አይደለም፣ የለበስነው ያገኘነው ታግለን የጣልነውን አይደለም። ጸጋ ነፃ ስጦታ ስለሆነ እንዲህ አይነት ወንድሞች ስለሰጠው ስም ይባረክ። ነገም ለሱ ብቻ ሳይሆን ለልጆቹ ትልቅነት ለወግ ለማዕረግ እስከሚደርሱ ድረስ የማይለዩ አባቶች፣ ወንድሞች ስለሰጠው አመሰግናለሁ።
እጠብቀዋለው ፈጽሞ አይተወኝ፣ ስጋዬን ልንከስ ልማጸነው፣ ጸሎቴን ሰምቶ እስኪመልሰው ጌታ።
ለምስጋና ደግሞ ስለምንሰበሰብ እናመሰግናለን። አንተን ልናመሰግን ስምህን ከፍ ልናደርግ እንሰበሰባለን። እናመሰግናለን። ወንድሜ ስለሚቀጥል አስቀድሜ ስምህን እባርካለሁ። ተባረክ። ቀሪውን ጊዜ ሁሉ ለአንተ አሳልፌ የሰጠው እያንዳንዱ ደቂቃ ላይ የሚበላው፣ የሚጠጣው፣ የሚለብሰው፣ እንቅልፉ ሁሉ የተስማማ ይሁን። ምንም አይነት ጥፋት አያገኘው። በደግነት ይሸፍነው። በጌታ በኢየሱስ ስም አሜን። ደህና ነህ? ሰላም ነህ? እንዴት ነህ? ደህና ነኝ አለሁ። Dialysis እያረክ ነው? አዎ፣ እሱ እኮ የወንጌል አርበኛ እኮ ነው። የወንጌል ባላደራ ነው። ደህና ነህ? ደህና ነኝ አለሁ። በሳምንት ስንት ጊዜ dialysis ታደርጋለህ?
ሁለቴ ነው።
ሁለቴ።
ሶስት አልችልም።
ሶስት አትችልም።
አቅም ነው።
ሶስቴ ነው።
የአቅም ጉዳይ ነው።
በጣም ሰውነት ይደክማል።
ሰውነት ይደክማል። በቀን ስንት ብር ትከፍላለህ?
ለአንድ dialysis 1600 ብር።
በቀን የምትከፍለው?
አዎ፣ ሌሎች ወጪዎች አሉ። የፕሮቲን አለ፣ iron አለ፣ ካልሲየም አለ፣ ትራንስፖርት አለ፣ ምግብ አለ። ብዙ ነው።
ትልቅ ወጪ
ይሄ ሁሉ ሲታሰብ
ከሕክምና በኋላ ያለው ነገር ነው ትልቅ ወጪ።
ወጪው።
ስትታመም ምርመራ አለ፣ ህመም አለ።
ለምን እንደዘገየ ለእኔም ባይገባኝ እጠብቀዋለው ፈጽሞ አይተወኝ። ስጋዬን ልንከስ ልማጸነው፣ ጸሎቴን ሰምቶ እስኪመልሰው ጌታ። ለምን እንደዘገየ ለእኔም ባይገባኝ እጠብቀዋለው ፈጽሞ አይተወኝ። ስጋዬን ልንከስ ልማጸነው፣ ጸሎቴን ሰምቶ እስኪመልሰው ጌታ።
እያገለገልኩ ቆይቼ በ2009 ታህሳስ ጀምሮ ነው እንግዲህ ወደዚህ ከባድ ህመም ውስጥ የገባሁት። ከዛ ጊዜ ጀምሮ ያው አገልጋይ አይደለሁም፣ በህመም ውስጥ ነው ያለሁት።
ተረፈ እኔ በጣም ነው የምወድ።
እንዲድን እፈልጋለሁ። ማለት በቃ ያለ አባት መኖር አልፈልግም።
እኛስ ትልልቅ ሆነናል። ሀሴት በጣም ትንሽ ልጅ ነች እና ያለ አባት እንድታድግ አልፈልግም። እሷ
ሰሞኑን በጣም ሆዱ አብጦ ስለነበር የታመመ ነው።
ንቅለ
ስለ ኢትዮጵያ አገልጋዮች አንተ ማህበራዊ ዋስትናቸው፣ የገንዘብ ዋስትናቸው፣ ጡረታቸው፣ ሀብታቸው፣ ቀሪ ገንዘባቸው ስምህ ብቻ። በኢየሱስ ስም የስምህ ኃይል በቤታቸው ይሁን። እስክጠራቸው ድረስ የሰው ፊት እንዳያዩ በጸጋህ እንድትባርካቸው ጸልያለሁ።